ሰላም ጤና ይስጥልኝ ውድ የዶክተር ጤና YouTube channel ተከታታዮች እንዴት ናችሁ? ምናልባት ለቻናሌ አዲስ የሆናችሁ ወይም ደግሞ subscribe ያላደረጋችሁ ካላችሁ እንደተለመደው በየጊዜው የምለቃቸው ጤና ነክ ቪዲዮዎች እንዲደርሷችሁ እዚህ እንደሚታየው የደወል ምልክቷን በመጫን subscribe ማድረግ ትችላላችሁ። እንግዲህ በዛሬው ቪዲዮ ይዤላችሁ የቀረብኩት ከባለፈው ቪዲዮ የቀጠለ ነው። በባለፈው ቪዲዮ ስለ hepatitis B፣ ስለ hepatitis A አቅርቤላችሁ ነበር። ጥሩ ትምህርትም እንዳገኛችሁበት ተስፋ አደርጋለሁ። በዚህ ቪዲዮ ደግሞ የጉበት በሽታ ከሆኑት ውስጥ hepatitis C፣ hepatitis D እና hepatitis E እንማማራለን ማለት ነው። በቪዲዮውም አጠቃላይ ስለ እነዚህ በሽታዎች ምንነት፣ መተላለፊያ መንገዶችና አጋላጭ ሁኔታዎች፣ በእነዚህ በሽታዎች የተያዘ ሰው የሚያሳያቸው የህመም ምልክቶች፣ ሕክምናውስ ምን ይመስላል የሚለውንና በመጨረሻም ማድረግ ያለብን ጥንቃቄዎች ወይም ደግሞ ስለ መከላከያ መንገዶቹ እናያለን ማለት ነው። በቀጣይ የምናየው ስለ hepatitis C በሽታ ነው። ይህ የጉበት በሽታ hepatitis C በሚባል ቫይረስ የሚመጣ የጉበት ብግነት ወይም ደግሞ inflammation ነው። አጣዳፊና ወይም ደግሞ acute ያልነው ስር የሰደደ ወይም chronic የሚባሉትን የጉበት በሽታዎች በማምጣት የሚታወቅ ነው። ለጉበት ካንሰር ዋነኛ መንስኤ ነው። Hepatitis C የሚባለው ቫይረስ ለጉበት ካንሰር ዋነኛ መንስኤ ነው ወይም መነሻ ነው ማለት ነው። የዓለም ጤና ድርጅት መረጃ እንዳወጣው በዓለማችን ላይ 71 ሚሊዮን ሰዎች የዚህ ስር የሰደደ ሄፓታይተስ በሽታ ተይዘዋል ማለት ነው። በ2016 እንደ አውሮፓውያን አቆጣጠር ደግሞ ወደ 400 ሺህ ሰዎች በዚህ በሽታ በተለይም ይህ በሽታ በሚያመጣው የጉበት ካንሰር ሞተዋል ወይም ደግሞ ህይወታቸውን አጥተዋል ማለት ነው። ስለዚህ ይህ በሽታ ስር የመስደድ ባህሪው ከፍተኛ ነው ማለት ነው። መተላለፊያ መንገዶቹ እና አጋላጭ ሁኔታዎቹ ለሄፓታይተስ ሲ በሽታ ምንድን ናቸው የሚለውን ስናይ ይህ በሽታ የሚተላለፈው በደም አማካኝነት ነው። ዋነኛ መተላለፊያውም በበሽታው ከተጠቃ ሰው ጋር በሚኖር የደም ንክኪ ነው። በበሽታው ተጠቂ ከነበረ ሰው ደም በመውሰድ ወይም ደግሞ ደም ነክ ቁሳቁሶችን መጠቀም አጋላጭ ሁኔታዎች ናቸው። አደንዛዥ እጽና መድኃኒቶችን በመርፌ መጠቀም ወይም በበሽታው ተጠቂ ከሆነ ግለሰብ መርፌ ተውሶ መጠቀም ለዚህ ይህን በሽታ ሊያስተላልፍ ይችላል። ቫይረሱ በቀላሉ ይተላለፋል ማለት ነው። ሌላው አጋላጭ ሁኔታዎች ከደም ንክኪ ጋር ግንኙነት ያላቸው ሙያዎች እንደ ሕክምና ባለሙያዎች ለዚህ ቫይረስ ሊጋለጡ ለዚህ በሽታ ሊጋለጡ ይችላሉ ማለት ነው። ሌላው የበሽታው ተጠቂ ከሆነ ሰው ጋር ወሲብ መፈጸም፣ በተለይም ወንድ ከወንድ ጋር የሚያደርገው ወሲብ ለዚህ በሽታ አጋላጭ ነው ማለት ነው። የጥርስ ብሩሽና ምላጭ ተውሶ መጠቀም አጋላጭ ነው። ምናልባት ያልተለመደም ቢሆን ብዙ rare ነው፣ ያልተለመደ ነው። በበሽታው ተጠቂ ከነበሩ ሴት መወለድ ከእናት ወደ ልጅ ሊተላለፍ ይችላል ማለት ነው። ይህ በሽታ ጡት በማጥባት፣ በምግብና በውሃ በመሳሳም፣ በበሽታው ከተያዘ ሰው ጋር በመሳሳም ወዘተ ይህ በሽታ አይተላለፍም። ከላይ ባልናቸው በደም አማካኝነትና በተጠቀሱት አጋላጭ ሁኔታዎች ነው ከአንድ ሰው ወደ አንድ ሰው ሊተላለፍ የሚችለው ይህ በሽታ ማለት ነው። በዚህ በሽታ ተያዘ ሰው የሚያሳያቸው ምልክቶች ምን ምን ናቸው የሚለውን ስናይ አንድ ሰው በበሽታው ከተያዘ ከ2 ሳምንት እስከ 6 ወር ባለው ጊዜ ምልክት ሊያሳይ ይችላል። ከ2 ሳምንት እስከ 6 ወር ባለው ጊዜ ምልክት ሊያሳይ ይችላል። 80% የሚሆኑት ወዲያው እንደተጠቁ ምልክት አያሳዩም ወይም asymptomatic ናቸው ማለት ነው። ከመቶ 80%ቱ ወይም ከመቶ 80 ሰዎች ምልክት አያሳዩም ወዲያው እንደተጠቁ። በሽታው ምናልባት እንዳለባቸው ራሱ ማወቅ የሚቻለው ለሌላ ሕክምና ሄደው ወይም ለሌላ ሕክምና የደም ምርመራ ታዞላቸው በሚደረገው ምርመራ ሊሆን ይችላል ማለት ነው። ኢንፌክሽኑ ለዓመታት ያህል በግለሰቡ ላይ የሚቆይ ከሆነ ግን የጉበት ማበጥ ሊከሰት ይችላል ማለት ነው። ምልክት ካሳዩ ምናልባት ምልክት ካሳዩ ወደ 20% አካባቢ ምልክት ሊያሳዩ ይችላሉ። የሚከተሉት ምልክቶች ሊኖራቸው ይችላል። መጠነኛ ትኩሳት፣ የሰውነት መዛል ወይም ድካም፣ የምግብ ፍላጎት መቀነስ፣ ማቅለሽለሽ ወይም ማስመለስ፣ የሆድ ህመም፣ የአይነ ምድር ወይም ሰገራ መገርጣት፣ የመገጣጠሚያ ህመም፣ የቆዳ ወይም የአይን ቢጫ መሆን እነዚህ ምልክቶች ሊያሳይ ይችላል ማለት ነው። ምርመራው ምን ይመስላል ስንል በላቦራቶሪ ምርመራ አለ። ይህን በሽታ የምንለይበት ይህን በሽታ በሚከተሉት የላቦራቶሪ ምርመራዎች ይበልጥ ማወቅ ይቻላል ማለት ነው። ከሚያሳያቸው ምልክቶች በተጨማሪ የሄፓታይተስ ቫይረስ የደም ምርመራ ነው የሚደረገው። የሄፓታይተስ C antibody ELISA ምርመራ ይባላል አንደኛው። ሌላው የሄፓታይተስ C PCR ምርመራ፣ የሄፓታይተስ C ቫይረሱን መለየት ይቻላል በ RT PCR። ሌላው የጉበት ኢንዛይሞች መጠን በዝቶ መገኘት በደም ምርመራ፣ በደም በሚደረገው ምርመራ የጉበት ኢንዛይሞች መጠን በዝቶ ይገኛል ማለት ነው። ሌላው የጉበት ቁራጭ ወይም ደግሞ biopsy በመውሰድ ምርመራ ይደረጋል። ይሄ በተለይም ሄፓታይተስ C ቫይረስ ለጉበት ካንሰር ስለሚያጋልጥ ካንሰር አለ ወይስ የለም የሚለውን ጭምር ያረጋግጥልናል ማለት ነው። ሕክምናው ምን ይመስላል? በዚህ በሽታ ለተያዘ ሰው፣ አዲስ በሽታ የተያዘ ሰው እንደተያዘ ወዲያው ሕክምና ሊያስፈልገው ይችላል። ምክንያቱም የሰውነታችን በሽታ የመከላከል አቅም ከደማችን ውስጥ ሊያጠፋው ይችላል ማለት ነው። ወዲያው እንደተያዘ ሊያጠፋው ይችላል። ሆኖም ምናልባት በሽታው ስር የሰደደ ሲሆን ሕክምናው በጣም አስፈላጊ ነው። የዓለም ጤና ድርጅት በ2018 ያወጣቸው guideline ኦች አሉ። በዛ guideline ወይም መመሪያ መሰረት ሕክምናው ይሰጣል ማለት ነው። በእድሜ የተከፋፈለ ነው። ከ18 ዓመት እድሜ በላይ ላሉ ሰዎች ከ18 ዓመት እድሜ በላይ ላሉ ሰዎች pangenotypic direct acting antiviral የሚባል መድኃኒት ከ12 እስከ 24 ሳምንት እንዲወስዱና መዳን እንደሚችሉ ይገልጻል ይህ መመሪያ። ሆኖም ግን ይህ መድኃኒት ለብዙዎች ሰዎች በቀላሉ ላይደርስ ይችላል። በተለይም የዝቅተኛ ገቢ ላላቸው ሀገሮች ወይም ደግሞ ግለሰቦች ማግኘት ሊከብድ ይችላል ማለት ነው። መከላከያ መንገዶቹ ውጤታማ የሆነ ክትባት የለውም። ይህ ቫይረስ እንደ ሄፓታይተስ B እና እንደ ሄፓታይተስ A ውጤታማ የሆነ ክትባት የለውም። መከላከል የምንችለው ከላይ የገለጽናቸውን አጋላጭ ሁኔታዎች የምንላቸው ከነሱ መራቅ ወይም ደግሞ መተላለፊያ መንገዶቹ ከነሱ መራቅ መሆን አለበት ማለት ነው። በደም ልገሳ ወቅት የደም ምርመራ ያስፈልጋል። ስለታማ ነገሮችን በጋራ ለመጠቀም ያስፈልጋል። ወንድ ከወንድ የሚደረግ የግብረ ስጋ ግንኙነት ማስወገድ ያስፈልጋል ማለት ነው። እነዚህ መከላከያ መንገዶቹ ናቸው። እንግዲህ ቀጣይ የምናየው ስለ ሄፓታይተስ D በሽታ ነው። ይህ በሽታ እንደ ሌሎቹ ሄፓታይተስ D ወይም ዴልታ በሚባል ቫይረስ ነው የሚመጣው። ለመራባትም የግድ የግድ ሄፓታይተስ B ቫይረስ ይፈልጋል ማለት ነው። ብቻውን የሚቆም ቫይረስ አይደለም፣ የሚቆም በሽታ አይደለም። ይሄ ሄፓታይተስ B ቫይረስ ያስፈልገዋል ማለት ነው። ስለዚህ ይህ በሽታ የሚከሰተው ከማን ጋር ነው? ከሄፓታይተስ B በሽታ ጋር በተመሳሳይ ጊዜ ወይም ደግሞ በሄፓታይተስ B ቫይረስ በተያዘ ሰው ላይ እንደ ተደራቢ ሆኖ ነው ማለት ነው ይህ በሽታ የሚከሰተው። እንግዲህ የነዚህ የሄፓታይተስ B ቫይረስ እና የሄፓታይተስ D ቫይረስ ጥምረት፣ የነዚህ ጥምረት በጣም የጠናና ስር የሰደደ የጉበት ቫይረስ በሽታ ተብሎ ይጠቀሳል። ምክንያቱም ፈጣን ወደሆነ ከጉበት ጋር የተያያዘ ሞት ሊያስከትል ይችላል። ለጉበት ህዋሳት ካንሰርም ይዳርጋል ማለት ነው። መተላለፊያ መንገዱ ከሄፓታይተስ B ቫይረስ ጋር ተመሳሳይ ነው። በደም አማካኝነት ነው ማለት ነው፣ ባለፈው እንዳየነው። ስለዚህ ይህ በሽታ ግን ከ1980ዎቹ ጀምሮ እንደ አውሮፓውያን አቆጣጠር በጣም እየቀነሰ የመጣ በሽታ ነው። ምክንያቱም የሄፓታይተስ B ቫይረስ ክትባት ስለተገኘ እሱ በበርካታ ሀገሮች በመደበኛነት በመደበኛ የክትባት አገልግሎት እየተሰጠ ስለሆነ ነው ሊቀንስ የቻለው። ምክንያቱም ሄፓታይተስ B ቫይረስ ከሌለ ሄፓታይተስ D ቫይረስ ሊራባ ስለማይችል ማለት ነው። እንግዲህ ምልክቶቹም እንደ ሌሎቹ የጉበት ሊያጠቁ የሚችሉ ቫይረሶች የተቀራረበ ምልክት ነው የሚያሳየው። ከቀላል ወይም ጉንፋን መሰል ምልክት ጀምሮ ጠንከር ሊሉም ይችላሉ ምልክቶቹ። ስለዚህ ከኋላ እንዳየናቸው ናቸው ምልክቶቹ ሊሆኑ የሚችሉት። ምርመራው እንግዲህ እንደ ሌሎቹ አሁን ምርመራ የደም ምርመራ አለው። በደም ውስጥ ከፍተኛ የሆነ የ immunoglobulin G ሊኖር ይችላል ማለት ነው። እሱ ካለ ይህን ሊያሳይ ይችላል። በተጨማሪም ከፍተኛ መጠን ያለው የ immunoglobulin M ሊኖር ይችላል በደም ውስጥ። በደም serum ውስጥ ደግሞ የ hepatitis D ቫይረስ ወይም hepatitis D RNA ቫይረስ በማግኘት ይረጋገጣል ማለት ነው። ሕክምናው ምን ይመስላል? ሕክምናው እንግዲህ የ pegylated interferon alpha ለ48 ሰዓት ሊሰጥ ይችላል። ሌላው ተመሳሳይ ነው ከሌሎቹ የሄፓታይተስ ቫይረስ አይነቶች። መከላከያ መንገዱ ምንድን ነው? ሄፓታይተስ ክትባት መውሰድ ነው። የ hepatitis B ክትባት ከወሰድን hepatitis D ቫይረስን ልናቆመው እንችላለን ወይም ልንከላከለው እንችላለን ማለት ነው። በተጨማሪም ለ hepatitis B ቫይረስ የሚያጋልጡ ነገሮች ከነሱ መራቅ ያስፈልጋል። በተለይም ከደም ንክኪ መራቅ ያስፈልጋል ማለት ነው። እንግዲህ ቀጣይ የምናየው ስለ hepatitis E ነው። ይህ በሽታ hepatitis E በሚባል ቫይረስ የሚመጣ የጉበት ብግነት ነው። እንደሌሎቹ ዋነኛ መተላለፊያ መንገዱም በቫይረሱ በተበከለ የመጠጥ ውሃ አማካኝነት ነው። በበሽታው የተጠቃ ያልበሰለ የአሳማ ስጋ መመገብም ይህን ሊያስተላልፍ ይችላል። አልፎ አልፎ በእርግዝና ጊዜ ከእናት ወደ ልጅ ሊተላለፍም ይችላል ይህ ቫይረስ። ይህ በሽታ በብዙ ጊዜ ከ2 እስከ 6 ሳምንት በራሱ ሊጠፋ የሚችል ነው hepatitis E የምንለው። አልፎ አልፎ ግን አጣዳፊ የጉበት ስንፈት acute liver failure ሊያስከትል ይችላል። ለሞትም ሊዳርግ ይችላል። ምርመራው በደም ውስጥ የ immunoglobulin G antibody መገኘት ነው። RT-PCR ም በ RT-PCR ምርመራ hepatitis E ቫይረስ ሊገኝ ይችላል ማለት ነው። ሕክምናው ብዙ ጊዜ ያው በራሱ ስለሚጠፋ ሆስፒታል የሚያስተኛ አይደለም። ይህ የሚባል ሕክምናም የለውም። አጣዳፊ የጉበት ስንፈት ካጋጠመ ግን ሆስፒታል መሄድና መታከም ያስፈልጋል። መከላከያ መንገዱ የሚሆነው ጥራት ያለው የውሃ አቅርቦት መኖር፣ የሰገራ አወጋገድ ትክክለኛ መሆን ወይም ደግሞ በአግባቡ መጸዳጃ ቤትን መጠቀምና የመጸዳጃ ቤት የሚወጡ ፍሳሾችን አወጋገድ ማስተካከል ይሆናል ማለት ነው። እንግዲህ አጠቃላይ ስለ ሄፓታይተስ በተከታታይ ያየናቸው ትምህርቶች እነዚህን ይመስላሉ። አስተያየት፣ ጥያቄ ካላችሁ በ comment መስጠት ትችላላችሁ። ጥያቄ መጠየቅ ትችላላችሁ በማንኛውም ጊዜ። ቪዲዮውን ከወደዳችሁት share ወይም like ማድረግ ትችላላችሁ። ከልብ አመሰግናለሁ። ቻው።